ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሰላም ብያለሁ አድማጭ ተመልካቾቼ፣ በያላችሁበት ሰላማችሁ ይብዛልኝ። ቪዲዮ like ብላችሁ ጀምሮ አድማጭ ተመልካቾቼ፣ እንግዲህ የወለጋው ጭፍጨፋ ዛሬ የተሰሙ አዳዲስ መረጃዎች አሉ አድማጭ ተመልካቾቼ። ሌላው እንግዲህ ጁንታው በራያ በኩል አሁንም ዳግም ወረራ እያደረገ ነው። እስኪ ወደ ወለጋው ጭፍጨፋ ስንሄድ እጅግ በሚያሳዝን ሁኔታ አንዲት እናት በወለደች በ2 ሰዓት ልዩነት እስከ ህፃን ልጇ በስናፐር ተገላ ሙታለች ማለት ነው። በጣም የሚገርመው ነገር እነዚህ ሰዎች ሲጨፈጭፏቸው ሲያባረሯቸው ወደ መስጊድና ወደ ቤተ ክርስቲያን ነበር የሸሹት። መስጊድ ውስጥ ገብተው 46 ሰው ገለዋል። መስጊድ ውስጥ ብቻ፣ መስጊድ ውስጥ የገቡ ሙስሊሞች ህፃኖች፣ ህፃናቶች፣ እናቶችና አዛውንቶች መስጊድ ውስጥ አይነኩንም ብለው መስጊድ ውስጥ የገቡ 46 ሙስሊሞችን ነው የገደሏቸው። መስጊድ ውስጥ ገብተው ከአንዱ ቤት ሰብስበው አንዱ ቤት አድርገው ነበረ በእሳት የሚያቃጥሏቸው። በጣም በሚያሳዝን ሁኔታ የሰው ልጅ ይሄንን ያደርገዋል ተብሎ የማይገመት፣ እውነት የሰው ልጅ የዚህን ያክል ይጨክናሉ ተብሎ የማይገመት ነው የሰሩት ማለት ነው። እጅግ በሚያሳዝን ሁኔታ በጣም በጣም የሰው ልጅ እውነት እንደዚህ አይነት ጭካኔ ያለው ወይ? የሰው ልጅ ህፃን ልጅ ህፃን እንግዲህ በተወለደ በ2 ሰዓት ልዩነት እስከ እናቱ የገደለ ጭራቅ ቡድን አሁን የእውነት የኦሮሚያ ነፃ አውጪ ተብሎ ባንዲራ ተዘጋጅቶለት የሚዘመርለት ቡድን ነው ይሄ ቡድን። አሁን ይሄ ቡድን እኮ እነዚህን ህፃናትና እነዚህን እናቶች መስጊድ ውስጥና ቤተክርስቲያን ውስጥ ሲገል በቀኝ እጁ ስናፐር ይዟል፣ በግራ እጁ ደግሞ ባንዲራ ይዞ ነው የሚገላቸው። አሁን ስለዚህ ስለ ቡድን ይዘመርለታል፣ ጀግና ተብሎ ይወደሳል ይሄ ቡድን። ህፃን በ2 ሰዓት ልዩነት ከተወለደ 2 ሰዓት የሆነው ህፃን ልጅ አማራ ነህ ተብሎ ነው የተገደለው። አያሳዝንም? አያሳዝንም? ይህች እናት ደም ላይ ነው ያለችው። እውነት እናት የወለደችው ይህንን ይሰራል? እውነት እንደው እንደ ሰው የተፈጠረ ሰው እውነት ይሄን ይሰራል? የት ናችሁ ኡስታዞቻችን የኛ? የት ናችሁ የኛ ዳአዊዎች? የት ናችሁ እናንተ አዲስ አበባ፣ ጎንደር፣ የጎንደር ክርስቲያኖች ሙስሊሞችን ጨፈጨፋችሁ ያላችሁ የት ናችሁ እናንተ የሙስሊም ተወካዮች? ይሄው 46 ሙስሊሞች አንድ መስጊድ ውስጥ ሞተዋል። የት ናችሁ? የት ናችሁ? እስኪ ውጡና አውግዙት። እስኪ ይሄን ነገር እስኪ ይወገዝ፣ ይሄ እስኪ ይወገዝ። የት ናችሁ የኢትዮጵያ ብሔር ብሔረሰቦች? የት ናችሁ? የት ነው የኢትዮጵያ ፖለቲከኛ? እስኪ የኢትዮጵያ ፖለቲከኞች ካላችሁ እስኪ ይሄን ነገር አውግዙት፣ እስኪ ውጡና። አያምም? ይሄ አያምም? ይሄው የውጭ ሚዲያዎች እየዘገቡት ነው። የሀገር ውስጥ ሚዲያ ግን የለም፣ ዝም ነው። የአማራ ክልል መንግስት የለም፣ ዝም ነው። የፌዴራል መንግስቱ የለም፣ ጭራሽ ምንም አይነት አልተዘገበምም አልተጮህም ማለት ነው። ለምን? አማራ ብቻ ስለሆነ። እነዚህ ምንድን ናቸው? አማራዎች ናቸው። አማራዎች እንደ ሰው አይቆጠሩም ማለት ነው። ግን እጅግ በጣም ያሳዝናል። ለወሎ ህዝብ ይሄ ይገባዋል? ግን አሁን ለወሎ ማህበረሰብ ይሄ ይገባዋል? ወሎ ውስጥ ኦሮሞ የለም፣ በራያ አለ፣ በባቲ በቦረና መስመር አለ። 27 ቀበሌ ወደ አማራ ክልል ውስጥ ያለ ኦሮሞ የአማራ ህዝብ ምንድነህም ብሎት የማያውቅም ተጋብቶ ተዋልዶ ነው ያለው። ከሚሴ አለ ኦሮሞ እኮ አማራ ክልል ውስጥ እኮ የነፍ እኮ ኦሮሞ እኮ ነው ያለው። አንዲት እንደዚች የሞተ ወይም አንተ ኦሮሞ ነህ ተብሎ የተገደለ ኦሮሞ አለ አማራ ክልል እስካሁን? ግን ወደፊት አያስፈራም ወይ ይሄ ነገር? በዚህ እየቀጠለ ሲመጣ አያስፈራም? የእርስ በርስ ጦርነት አይከፈትም? አንድ ነገር ሳይከሰት ሳይሆን ነው መጨነቅ። ከሆነ በኋላ እኮ ሆነ ነው። ጁንታው ወደ አማራ ክልል ሲገባ ከሰሜን ወሎ ጀምሮ እስከ ሸዋ ድረስ ሲመጣ የዛን ሰዓት ተው እየተለመነ ነበር። ጀግና ጀግና ሸተተ፣ እልም ተደርጎ ተመታ ማለት ነው። ግን ይሄ ነገር እጅግ በጣም አደገኛ ነገር ነው። ይሄ ዘርን ለይቶ መግደል ማለት እጅግ በጣም አደገኛ ነው። ብዛት ያለው ኦሮሞ የሚኖረው ከሁሉም ክልሎች በተለይ አማራ ክልል ነው ያለው የሚኖረው። ብዙ ብዙ ኦሮሞዎች አሉ አማራ ክልል፣ ብዙ አማራዎች ደግሞ ኦሮሚያ ክልል አሉ። ይሄ እርስ በርስ ጦርነት እያደገ ሲመጣ እጅግ በጣም አደገኛ ነገር ሊከሰት ይችላል። እጅግ በጣም አደገኛ ነገር ሊከሰት ይችላል ማለት ነው። እስኪ እነዚህ ምን አረጉ? እነዚህ ህፃናት ምን ሰሩ? ምን ሰሩ? እነዚህ ህፃናት ምን አደረጉ? እነዚህ ህፃናት ወታደር ከወታደር ጋር ይገጥማል እንጂ ጀግና ወታደር ከታጠቀ ወታደር ጋር፣ ስናፐር ከያዘ ጋር፣ መትረየስ ከያዘ ጋር ይታኮሳል እንጂ ምግብ እየሰራች ያለች የ60 ዓመት አዛውንት፣ አልጋ ላይ የተኛ የ2 ዓመት ህፃን፣ የ1 ዓመት ህፃን፣ በተወለደ በ2 ሰዓት ውስጥ ልዩነት ያለ ህፃን ምን ያውቃልና ይሄ በስናፐር ጭንቅላቱን ተብሎ የሚገደለው? እውነት መንግስት አለን ኢትዮጵያ ውስጥ? መንግስት አለ እውነት? እስኪ እነዚህ ህፃኖች ምን ያውቃሉ? እነዚህ ምን ያውቃሉ? መንግስት ያውቃሉ? ህፃን ምን ያውቃሉ? እነዚህ ከተወለዱ 2 ሰዓት የ1 ዓመት ህፃን፣ የ5 ወር፣ የ80 ዓመት አጁዝ፣ አልጋ ላይ የተኛች መንቀሳቀስ ያቃታት ያረጀች ሴትዮ በስናፐር እንዴት ትገደላለች? እውነት እውነት ይሄ ወታደር የወታደር ብቃት ነው? እውነት ይሄ ጀግንነት ያስብላል? ይሄ እውነት እኔ እኮ እየተታኮሰ ያለው ኦነግ ሸኔ በአሁኑ ሰዓት እየተታኮሰ ያለ ከመከላከያ ጋር ነው። እንደሱ አቻ መሳሪያ ከያዘ ጋር። እነዚህ ምን ያርጉሽ? እነዚህ ምን ያርጉ? እነዚህ በጣም ያሳዝናል። እውነት ሀገራችን ኢትዮጵያ በእንደዚህ አይነት ጥቁር ታሪክ ውስጥ እንጃ አልፋ አታውቅም ብዬ ገምታለሁ ለራሴ ማለት ነው። በዚህ በሰለጠነው በ21ኛው ክፍለ ዘመን ህፃን ልጆችና ሴቶችን ሬንጀር የለበሰ ወታደር፣ ፀጉሩን የቆጣጠረ ወታደር ነኝ የሚል የሰለጠነ ወታደር የ1 ዓመት ህፃን ላይ አነጣጥሮ ሲመታ ምን አይነት ጭካኔ ነው ያለው? ይሄ ምን አይነት ከየት ነው የመጡት እነዚህ ሰዎች? ከየት ነው የተፈጠሩት? እውነት እነዚህ አብረው ኑረዋል እኛ ጋር ነበሩ እስከዛሬ ይህንን አመት ስንቀመጥ ነበሩ እንደዚህ አይነት ጭካኔ ይዘው? በጣም ያማል። የመጨረሻ አገራችን ክፉ ሰዎች እጅ ውስጥ ነው የወደቀችው። አብይ ይሄ ሁሉ እየሆነ ችግኝ ነው የሚተክለው። ኦሮሚያ ክልል በቃ ሰው ሲሞት አማራዎች ተጨፈጨፉ ሲባል አብይ ወይ ወደ ውጭ ይወጣል ወይም ደግሞ አንድ ክልል ውስጥ ገብቶ ወይ ስንዴ ይጎበኛል ወይንም ደግሞ ችግኝ ይተክላል ማለት ነው። ይሄው የአማራ ክልል የብልጽግና ፓርቲዎች አንዲትም ትንፋሽ የለም። አንድ ትንፋሽ የለም። ይሄው በኦሮሚያ ክልል ከ400 በላይ ነው የሞቱት አማራዎች። ከ400 በላይ የሞተ አማራ እያለ ትንፍሽ የለም። የአማራ ብልጽግና ፈሪ ነዋ። ነገ አብይ ከስልጣኑ ያባረረዋል። ጅብ ነው፣ ሆዳም ነዋ። እጅግ በጣም ያሳዝናል ማለት ነው። ይሄ እያንዳንዱ ቤት ነው የሚያንኳኳው። አሁን አንዳንድ የኢትዮጵያ ብሔር ብሔረሰቦች እነሱ ዘንድ የማይደርስባቸው ነው የሚመስሉት። ይሄ አማራ ይኸው ለ5 ዓመት አብይ ስልጣን ከተረገጠ ጀምሮ ከኤርትራ ተገቡ ጀምሮ አማራዎችን እየገደሉ ነው ያሉት እነሱ። እስከ ዛሬ የደቡቡ የጋምቤላው የምናምኑ ይደርስብኛል መሰለው። አሁን ግን አፋርን በግማሽ ቀምሰውታል ኦነግ ሸኔዎች። ጋምቤላን ይኸው ጨፍጭፈውታል። ይቀጥላል ይቀጥላል፣ ይመጣሉ፣ ወደ ሌላም ክልል ይመጣሉ ማለት ነው። የዛን ሰዓት ምን እንደምትሉ እኛ ደግሞ እንሰማለን ማለት ነው። አሁን ማንኛውም የሌላ ብሔረሰብ ፖለቲከኞችም አያወግዙትም፣ ጋዜጠኞችም አያወግዙትም። ዝም ነው ዝም ነው። አክቲቪስቶችም ይህንን ነገር አይወገዝም፣ ዝም ብለውታል። ነገ ጠዋት ግን እነሱ ላይ ሲደርስ ይህ ነገር ዝም ይሉታል ወይ ነው ዋናው ጥያቄ ማለት ነው። እና እጅግ በጣም በሚያሳዝን ሁኔታ እናቶች ህፃናት ነው የጨፈጨፉት። ይሄ የወንድነት ስራ አይደለም። ይሄ ወንድ አያስብልም። ይሄ ህፃን ልጅ፣ አንድ ህፃን ልጅ በስናፐር ጭንቅላቱን የመታ ሰው እንዴት ወንድ ይባላል?
400 ህፃናት፣ 400 ሴቶች፣ አዛውንቶች ጡት እያጠባች ያለች እናት እንዴት ትገደላለች? እውነት ጡት ጠብቶ ያደገ አሁን የወንድነት ያስብላል። ሌላው እንግዲህ ጁንታው ነው። እንግዲህ ኦነግ ሸኔ የጁንታው ክንፍ ነው። ልክ እነሱ በዚህ አማራዎቹ ሲጨፈጭፉ፣ እነዚህ ደግሞ በራያ በኩል ደግሞ ገብተው ለመጨፍጨፍ ይኸው ተሰናድተዋል። የአማራ ብልጽግና በአሁኑ ሰዓት ፋኖን ነው የሚያድነው፣ ሌላ ምንም ስራ የለውም። አብይ ፋኖን ያስተምሯል። ፓርላማውም የዋለው አብይ እችን ነበረ ሲናገር የነበረው። ፓርላማ ላይ አፍኗቸው፣ ያዟቸው፣ አማራን የተባለ ስለ አማራ የሚያነሳ ስለ አማራ ያገባኛል የሚልን ያዝ እሰር ነበር የተባለው። ያው እየታሰረ ነው። አሁንም ፋኖ እየተሳደደ ነው። በዚህ በራያ በኩል ይኸው ሁለት ቀበሌዎች ተቆጣጥረዋል። በአሁኑ ሰዓት ገበሬውን እያሳደዱት ነው፣ እየዘረፉት ነው፣ እየቀሙት ነው የአማራን ህዝብ። ይሄ መሪ አልባ የሆነ ህዝብ፣ ተቆርቋሪ ያጣ። እኔ እኮ ከሌላ ሀገር በተፈናቃይ የመጣ ህዝብ እኮ ነው ይመስለው። እውነት አዲስ የገባ፣ አዲስ ወደ ኢትዮጵያ ወደምትባለው ሀገር አዲስ የመጣ ህዝብ ያክል ነው እየተቆጠረ ያለው። አብይ እዛው ቁጭ ብሎ እየሰደባቸው እነ ደመቀ መኮንንን ትንፋሽ የለም እንዴ! ፓርላማ ላይ የዛክን ያክል የአማራን ህዝብ ሲሳደብ ሲያዋርድ፣ ኧረ አንተ ሰው የህግ አለፍክ የሚለው እንዴት አንድ የአማራ ጀግና ይጠፋል? ፓርላማ ላይ ሞት አንድ ጊዜ ነው፣ አይደግም። ሶስት አራት ጊዜ ሞት እኮ አይመጣም። አንድ ጊዜ እኮ ነው። የዛክን ያክል በፓርላማ ደረጃ አማራን ሲያዋርድና ሲሳደብ ህግ ተላለፍክ በህግ አምላክ የሚለው ሰው ጠፍቶ አብይ ሲሳደብ ሲሳደብ ዋለ። እቅዱንም አሳካ፣ ይኸው አስጨፈጨፋቸው። እዛች ፓርላማ ላይ የተናገራት ሁሉ ናት አሁን ወለጋ ላይ የተሰራችው። እና እጅግ በጣም ያሳዝናል፣ ያሳዝናል። ለወሎ ህዝብ ይሄ አይገባውም ነበረ። ለወሎ ህዝብ፣ ለአቃፊው፣ ለቸሩ፣ ለአዛኙ ለወሎ ህዝብ ይሄ አይገባውም ነበር። እንደዚህ ወገኖቹን ወለጋ ላይ እንደዚህ መስጊድ ውስጥ የገቡ፣ ቤተክርስቲያን ውስጥ የገቡ ወገኖችን እንደዚህ አይጨፈጨፍም ነበር። ለወሎ ህዝብ ይህ አይገባውም ነበር እና እጅግ በጣም ያሳዝናል፣ ያሳዝናል፣ እጅግ በጣም ያሳዝናል። ኢትዮጵያ ላይ እንደዚህ ይሄ መሰራቱ መወራቱ ነውር ነው፣ ራሱ እንደ ነውር መታየት አለበት ይሄ። እና አድማጭ ተመልካቾች ቪዲዮ like፣ share አድርጉ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።